ከባድ ስጦታ።
ስሙ ማን ነው ግን ልጁ?
ስሙ አብርሽ ይባላል።
Wow!
የወደፊት ባልሽ ስሙ አብርሃም ወይ ደግሞ አብርሽ።
የወደፊት አብርሃም ይባላል። አብርሃም።
የምን ባል ነው የምታወሩት?
አንቺ ደግሞ ውዴ የኔ ፍቅር ትያለሽ።
አሜሪካ አንድ በዚህ በዩቲዩብ አይቶሽ በጣም ወደድኳት፣ በቃ አጣብሱኝ አለ። ወንድሙን ላከ።
ዳሩኝ አለ።
ምን አረ ከአሜሪካ ሳይሆን ለምን ከውጭ አይመጣም?
ከአሜሪካ ነው የመጣው።
ምንድን ነው የምታወሩት?
ነይ ነይ፣ ፎቶውንም አሳይሻለሁ፣ እሱንም አሳይሻለሁ።
የምን ፎቶ?
ነይ ነይ ነይ
ምን አትንካ። አንተ ማን ነህ ሲጀመር?
ቁጭ በይ አውሩ።
እሱ ስለ ወንድሙ ስለ ባልሽ ነግሬሻለሁ።
ነይ፣ ይኸው ፎቶውንም አሳይሻለሁ።
የፎቶ ያሳይሻል ምናምን። ቁጭ በይ።
የምን ፎቶ?
ነይ ወይ።
ቆንጆ አይ ስለምቀልድ
ስለሱ
ምንድን ነው የምናወራው? አሳልፉኝ።
የት ነው የምትሄጂው አንቺ? ልጁ ቁጭ በይ።
ምንድን ነው እናንተ ተቀምጡ። ምንድን ነው ቁጭ በይ።
ፈጣሪ ነው
ዛሬ ልጅቷ
አንተ ማለት ነው ሁለተኛ የእኔ ስም ቆንጂት ብለህ እንዳትጠራ እሺ?
ምን እየሆንሽ ነው አንቺ?
ለአንቺ የተሻላስ
ተረጋጊ ቆንጅት። እዚህ ቦርሳ ውስጥ ለአንቺም ለእኛም የተላከ ዕቃ
ለእኔ ልብስ አለ። ምን ያደርጋል? ለእኔ ዕቃ አልፈልግም እኔ።
እ?
አይቶሽ ወደደሽ አይደለ? አንቺ
እኔ ልሸጥ ነው?
እ?
ልሸጡ ነው እኔ?
ምንድን ነው ልሸጡ ነው የምታወሪው?
በስመ አብ።
ለምንድን ነው የምንሸጠው?
ልብስ ልሸጥ ነው እኔ የፈለገችው?
ለምን እንደምንሸጥሽ?
ሰላም እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ በያላችሁበት ብዝት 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 ይበልን። ተመልሰን መተናል። እንዴት ናችሁ? እኛ አለን ይመስገን። ዛሬ በጣም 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 ከባድ እንግዳ ይዘን መተናል። እንግዲህ የረጅም ዓመት ጓደኛዬ እንግዲህ ሊጠይቀኝ አዲስ አበባ መጥተዋል። ከ USA፣ from USA አይደለ? ከሀገር አሜሪካ።
ከአሜሪካ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት ናችሁ?
ስለመጣ ስላየን በጣም ደስ ብሎናል።
እኔም በጣም ስላደረጋችሁልኝ አቀባበል በጣም ነው የተመቸኝ። በጣም ነው የማመሰግነው።
ሳንሴት ይባላል። ትርጉሙ ምን ማለት ነው?
ሳንሴት ያው ፀሐይ ግባት።
ፀሐይ ግባት ነው ስሙ። ሳንሴት ወይም ሳንሴት ብላችሁ ጥሩት። Comment ላይ ምናምን ሳንሴት ምናምን ብላችሁ ጻፉ። ሴቶች እንዳትጽፉ ነግሬያለሁ። እሺ ውድ ቤተሰቦቻችን እንግዲህ ሳንሴት ነው ስሙ። ረጅም ኪሎ ሜትሮችን አቆራርጦ ሊጠይቀን መጥተዋል። በጣም ደስ ብሎናል። የሚገኘው አዲስ አበባ ነው። እንግዲህ እንኳን በሰላም መጣ ብለናል። ስለመጣ ደስ ብሎናል።
እንኳን በሰላም ቆያችሁ።
የስምህ ትርጉም ምንድን ነው?
ሳንሴት ያው ፀሐይ ግባት ማለት ነው።
ፀሐይ ግባት ወይም ሳንሴት ብላችሁ መጥራት ትችላላችሁ። በዚህ አጋጣሚ ሁላችሁም ሳንሴት የሚለውን ስም ያዙ በአይምሯችሁ። አሁን ወደ ቪዲዮ ከመሄዳችን በፊት ስሙን ይዛችኋል። So ውብዬ ሰላም በይ።
ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ዛሬ ደግሞ እንደምታዩን ለሶስት ታጅበን መተናል። እኔ መሀል ላይ በጣም ደስ ይላል። ብርድ ላይ እንደዚህ መሀል ላይ ስትሆኑ ሙቀቱን ተውኝ በቃ ለነገር ስቀልድ። ለማንኛውም እንግዳችን እንኳን ደህና መጣል።
እንኳን ደህና ቆያችሁ።
ስለመጣ በጣም ደስ ብሎናል። እግዚአብሔር ያክብርልን፣ ጠያቂ አያሳጣክ። እና ደግሞ ስምህ በጣም በጣም ነው የወደድኩት።
ሳንሴት ተመቸሽ?
ልክ እንደመጣ ትክክለኛ ስም ነው ብዬ ነው የጠየኩት እና በብዛት ሰምቼው የማላውቀው ስም ስለሆነ ነው። እና ውድ ቤተሰቦቻችን እንግዲህ እንግዳ ተቀብለናል። ዛሬ ወደ እናንተ ይዘን የመጣ ነው እንግዲህ አዲሱ እንግዳችን ከወደ አሜሪካ እኛን ለመጠየቅ መጥተዋል። እንዲሁም ደግሞ አንድ ጉዳይ ያለው መጠየቅ ብቻ ሳይሆን ለአንድ ጉዳይም ነው የመጣው እና ያንን ጉዳይ እስኪ ናሂ አጠር አድርገህ አብራራላቸው።
አሁን እንግዲህ ቤተሰብ ሳንሴት ረጅም መንገዶችን አቆራርጦ ነው የመጣው። ዛሬ እንግዲህ የመጣበት ዋናው ዓላማ ምንድን ነው? ሽማግሌ ሆኖ ነው የመጣው። ወንድሙ ኑሮውን አሜሪካ ነው ያደረገውና ቆንጂትን አይቶ ሊያገባት ፈልጓል። So ሄደ እስቲ አጣራልኝ እንግዲህ አሳድጌ ያገባለው የሚል መልእክት ነው በሱ በኩል የላከው። So ዛሬ ሳንሴት ሽማግሌ ሆኖ ቆንጂትን እንግዲህ ለወንድሜ ትሆኛለሽ ብሎ ግግም ነው የሚለው። ቤተሰብ ዛሬ በጣም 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 የሚገርም ቪዲዮ ይዘን ነው የመጣ ነው። ዛሬ prank የምናደርገው ቆንጂትን ነው። እንግዲህ ልከናታል ገበያ። So ከገበያ እንደመጣች prank ነው የምናደርጋት። እንግዳው እንደመጣ አታውቅም። So ማን ነው ምናምን ስትል እንግዲህ ረጅም መንገዶች አቆራርጦ ነው የመጣው። እንግዲህ ልታገቢ ነው እንላለን። እሱም ደግሞ ገንዘብ ምናምን ይሰጠናል፣ የሆነ ልብስ ነገር የታሸገ ነገር ይሰጠናል።
በቃ ልጃችሁን ለልጄ ምናምን አይነት
ጉቦ
ጉቦ ይሰጠናል። በዛ ሰዓት ቆንጂት ምን ይሰማታል የሚለውን ቪዲዮ ነው እንግዲህ እንድታየው የፈለግነው። ባለፈው እንግዲህ አይታችኋል፣ በደስታ ምግብ ምና እየበላች በከባዱ prank አድርጋናለች። ዛሬ ደግሞ ተራው የኛ ነው። እንግዲህ ሳንሴት እንግዲህ ሲመጣ ይሄንን ሀሳብ ይዘን መተናል። በዚህ አጋጣሚ ሳንሴት በቅርቡ በራሱ YouTube channel ይመጣል። ሁላችሁም አበረታቱት። እንግዲህ ምንድን ነው መስራት የፈለግከው YouTube ላይ?
እኔ እስቲ YouTube ላይ የተለያዩ ሀሳቦችን ይዤ እመጣለሁ ብዬ አስባለሁ። እስቲ እንደ እየተማከርን አሪፍ ነገር እናመጣለን ብዬ አስባለሁ።
አበረታቱት። እንግዲህ ሳንሴት የሚል YouTube channel በቅርቡ እንግዲህ ይዞ ይመጣል። መልካም እድል ብለናል።
Thank you፣ አመሰግናለሁ።
ቤተሰብ እንግዲህ prank ልናረጋት ነው። So ከገበያ እንደመጣች ሊዱ ካሜራ ትቀርጻለች። ተዋወቂው ብለን ነው የምንጀምረው። አሁንም እየቀረጸች ነው። ሊዱ ሰላም በይ፣ ከርቀት ሆነሽ ደህና ነሽ? By the way ከካሜራ ጀርባ ሊዱ ሊዱ ሲባላል እና በቅርቡ እንግዲህ ሊዱን በራሷ ስራ ትመጣለች። So more እሱንም እንትን ምንል ይሆናል። So ሊዱ በደንብ ትቀርጭናለሽ። እሷ ስትመጣ ከበር ጀምሮ እንግዲህ ያለውን ነገር ታያላችሁ። ቤተሰብ ሁላችሁም ተከታተሉ። ምን ይሰማት ይሆን? ልታገቢ ነው ከአሜሪካ ሽማግሌ መጣ ሲባል ምን ትል ይሆን? ምን ትላለች? እስኪ አስቢ።
አትወድም ማለት ልታለቅስም ትችላለች። ከዚህም በፊት ቲክቶክ ላይ live ገብተን አንዱ comment ላይ እባካችሁ ቆንጅትን ዳሩኝ ሲል ዳሩኝ የሚለውን ስናነብለት በቃ እልም ብላ ለካ ቲክቶክ ላይ የምታያለው እኔ ከዚህ በኋላ አልሰራም
ቪዲዮ አልሰራም ማለች።
ጭራሽ ዳሩኝ ይላል። አኩርፋ ነበር።
ምን ትለን ይሁን?
ለዛ በደካማ ጎኗ ነው የመጣ ነው።
ዱላም ሊኖር ይችላል። አስጠንቅቀው
ራስን እየጠበቀ
ትዕግስት ፈጣሪ ያውቃል።
So ቤተሰብ ሁላችሁም like አድርጉ፣ subscribe አድርጉ። ተመልሰን እንመጣለን፣ በ prank ኡ እንመጣለን። እንግዲህ ሳንሴት አንተ ምንድን ነው የምትለው? ለወንድሜ እንግዲህ ወድጄሻለሁ፣ ወንድሜ ነው የላከኝ፣ በቃ እንድታገቢ እፈልጋለሁ፣ በቃ ደርሰሻል፣ ከዚህ በኋላ አግቢ፣ ከነናሂ ጋር ይዤሽ ልሄድ ነው ምናምን ትላለህ። እሷ ያው እኛ family ነን፣ እንደ ቤተሰብ ነን ከእሷ ጋር እና በጣም ነው በቃ እንትን የምትለው። እኔ እንጃ ምን አይነት reaction እንደምታሳይ በጣም ብቻ ከባድ ነው። ለማንኛውም intro ን በጣም አስረዘምን ቤተሰብ። Prank ኡ ከባድ ስለሆነ ነው ዛሬ በከባዱ እንበቀላታለን። የባለፈውን በቀል
በጉ ጠፋ ብላ
አሁን እንነሳና
በጉ ጠፋ በድስት እዚህ እንጀራ እየበላች ምን ያላረገች ነገር አለ?
ለማንኛውም ቤተሰብ ተከታተሉን። አሁን ቀጥታ እናዘጋጅና እንጠብቃታለን። ሰንሴት ይሳካል አይደለ?
ይሳካል።
ይሳካል። እሺ ቤተሰብ ለማንኛውም ተከታተል። ሊዱ በደንብ ቀሪ።
እሺ እንግዲህ ውድ ቤተሰቦቻችን ነገሮቻችንን ጣጣችንን አስተካክለን ጨርሰናል። ምን ነው
ቀጥይ።
ፈራክን?
ኧረ ዛሬማ እኔ የእንትናን reaction ለማየት በጣም ቸኩያለሁ። የቆንጂትን አንተ በደንብ ተውን።
ያስታውቃል። ጎበዝ
አትፍራ። እሷ ያው ልታለቅስም ትችላለች። አትፍራ፣ በዛው ትቀጥላለህ። በቃ።
እና ውድ ቤተሰቦቻችን እንግዲህ ባለፈው ዕለት በጉ ጠፋ ብላለች። በቀደም ደግሞ ምን በሚያክል ድስት እንግዲህ እዚህ ሳሎን ላይ ስትበላ አይታችኋል።
እንቅልፋችንን መስዋዕት አድርገን ቆመን ነበረ። ለማንኛውም ደረሰች መሰለኝ።
ቆንጅት ልክፈትልህ? መጣሽ?
አንተ ኮስተር ምናምን ብለህ
ቆየሽ እኮ
አልቆየሁም። አሁን አላላችሁት?
እሺ፣ አስቀምጥሽ ነው ፈልግሽ ቶሎ ነይ እሺ።
እሺ፣ እንዳትነቃ ውዴ ስሚ፣ እንዳትነቃ እንትን አትበሉ በፍጹም እንዳታስነቂ።
ያዝ ቆሎ
ተዋዋቂ ምናምን ቪዲዮ እየሰራ ነው ምናምን እንላትና ከዛ በቃ ዛሬ ከእሱ ጋር ነው ቪዲዮ የምንሰራው የመጣ ነገር አለ ምናምን እንበላት። ብቻ ቤተሰብ ተከታተሉ። በጣም ነው ያስ
ቆንጅት ምን ሆነሽ ነው? ቆየሽ እኮ መጣሁልሽ። ተዋወቂ እንግዳ ሰላም አትይም እንጂ ምን ሆነሽ?
ቆንጂት እንዴት ነሽ?
ተዋወቂ።
በደንብ ተዋወቂው። እቅፍ አድርገሽ ተዋወቂው። ወደፊት ዘመድሽ ነው።
እኔ አንቺ ዘመድሽ
ምን እኔን ታይኛለሽ?
ምን ነው ወደፊት ዘመዱ?
እሺ አሁን ተረጋግተን እንወያያለን። ያው እኛ የእሷ ነገር ያሳስበናል ከምንም በላይ።
ልክ።
ግን አንተ እሷን ብለህ ከአሜሪካ ድረስ ሽምግልና መምጣት ትልቅ ነገር ነው። እኔ ተመችቶኛል። ለእኛ በተለይ ያመጣቸው ስጦታዎች።
የምን ሽምግልና?
ልጁ ግን
ስጦታ ብቻ አይደለም እኮ ማለት አንደኛ ለእሷ ለህይወቷም ጥሩ ነው። እንደዚህ አይነት ነገር የምንመኝላት ምናምን እኔ በራሴ በጣም ደስ ብሎኛል።
አይ ወንድሙ ደግሞ ፎቶ ላይ ሳየው በጣም አሪፍ ሁኔታ መኪና ምናምን አለው። አሜሪካ በቃ ትሄድና አግብታው ትኖር።
እናንተ ምን ያወራችሁ ነው? ሌላ ቦታ ነው ወይ ከእኔ ጋር ነው?
የምር ቆንጆ አንቺ
ታዲያ ምን ሆናችሁ ነው? ሲጠይቅ አትመልሱም፣ አታዩም። ዝም ብላችሁ እዛ ለራሳችሁ
እኮ ያለው ነገር
አሁን ተወያይተን ነገሮችን የተሻለ ብናደርግ እኔ እንደ ሀሳብ እንደዛ ነው የሚመስለኝ። ለእሷም ደግሞ የመጣ ስጦታ አለ እያየሁ ከሆነ።
ምንድን ነው ተፈጠረ ያለው? ምንድን ነው የሆነ
እሷም በቪዲዮ በፎቶ አይቶ ነው እንግዲህ።
እንዴት ነው የልጁ ሁኔታ? እስቲ ከዚህ በፊት አግብቷል? እንዴት ነው?
ኧረ ምንም ምንም ያላገባ።
በደንብ ንገረን።
ኧረ ረሽና ምንድን ነው የምታወሩት?
ምንድን ነው እሱ?
ሀብታም ነው፣ ብር አለው፣
ሀብታም ነው። እና
ለእኛስ ብር አምጥቷል እንዴ? ልኳል ለእኛ?
ምን ያልተላከ ነገር አለ ለእናንተ? ቆንጂትም
ይሄ ለእኛ ነው የተላከው።
ይሄ ለእናንተ አለ። ለቆንጂትም የተላከላት ደግሞ ከባድ ስጦታ።
ስሙ ማን ነው ግን ልጁ?
ስሙ አብርሽ ይባላል።
Wow!
የወደፊት ባልሽ ስሙ ወይ ደግሞ አብርሽ።
የወደፊት አብርሃም ይባላል አብርሃም።
የምን ባል ነው የምታወሩት?
አንቺ ደግሞ ውዴ የኔ ፍቅር ትያለሽ።
አሜሪካ አንድ በዚህ በዩቲዩብ አይቶሽ በጣም ወደድኳት፣ በቃ አጣብሱኝ አለ። ወንድሙን ላከ።
ዳሩኝ አለ።
ምን አረ ከአሜሪካ ሳይሆን ለምን ከውጭ አይመጣም?
ከአሜሪካ ነው የመጣው።
ምንድን ነው የምታወሩት?
አሜሪካ ከውጭ ነው እኮ።
ምንድን ነው የሚያማው?
ተረጋጊ አንቺ። አሁን ምን እሱ ፊት እንደዚህ አትሁኛ፣ ይደብረዋል እኮ።
ምን ሆኖ ጥሩ እድል?
እንደ አንቺ ያምሻል። አንደኛ ሀብታም ነው፣ መኪና አለው፣ ቤት
የሆነ መኪና ሳይሆን ለምን ሰማይ ወጥቶ አይኖርም? እኔ ምን አገባኝ?
ለአንቺ ጥሩ ነው አልኩሽ።
አንቺ አትናቂ፣ አትናቂ አንቺ።
ምን ሆኖ ለእኔ ጥሩ ምን ሆነ?
እኔ በጣም ነይ አንቺ የት ነው የምትሄጂው?
ምን ያወራች ነው? ቆይ
ነይ ቆንጅት።
ተረጋጊ ቆንጅት። እዚህ ቦርሳ ውስጥ ለአንቺም ለእኛም የተላከ ዕቃ
ለእኔ ልብስ አለ። ምን ያደርጋል? ለእኔ ዕቃ አልፈልግም።
እ?
እኔ እኔ ልሸጥ ነው
አይቶሽ ወደደሽ አይደለ? አንቺ
እ?
ልሸጥ ነው እኔ
ምንድን ነው ልሸጡ ነው የምታወሪው?
በስመ አብ።
ለምንድን ነው የምሸጠው?
ልብስ ልሸጥ ነው እኔ የፈለገችው።
ለምንድን ነው የምሸጥሽ?
አልቀመጥም። ምንድን ነው
ነይ በእናትሽ ቁጭ በይ። አንቺ ችግር አለብሽ በእናትሽ።
ማነው እሱ? ማን አምጤታችሁ ነው የምታወሩት?
አንቺ ያምሻል እንዴ?
ምን ያማል?
እሱ ከአሜሪካ ነው የመጣው።
ድሮ አሞኝ ነው ያለው።
ያምሻል እንዴ?
ከአሜሪካ ሳይሆን ለምን ከውጭም አይሆንም?
ቆንጂት ለአንቺ እኮ የተሻለ
አንቺ ዝም በይ።
ይሁና።
አንቺ ተይ ልጁ
ይቅርታ በይ፣ የእውነት እያስከፋሽ ነው።
የምንድን ነው ይቅርታ?
አንቺ ይቅርታ በይው።
ትልቅ ሰው እኮ ነው ቆንጅት።
አይ ይሄንን ወደ ላይ ይዤው ልሂድ።
ትልቅ ሰው ይሁን አትንኪ።
ነይ እዚህ ጋር ቁጭ በይ።
ይሄ እዚህ ውስጥ ያለውን ዕቃ ይኸው በዚህ ጋር
እቃ ምን ያደርጋል? ለእቃ ነው የሚሸጡት?
ነሽ ፎቶውን ማሳይሽ።
አይደለም
እናንተ አመታችሁ ለእቃ ነው የሚሸጡት?
ምን ማለት ነው የሚሸጡት ማለት?
ቆንጅት ተረጋጊ።
ለአንቺ ህይወት ብዬ አይደል እንዴ?
የት ነው ለእኔ ነው ድሮ ህይወት አለን እኔ ኖርኩት።
ተይ ተይ።
ጥሩ ህይወት እንድትኖሪ አግብተሽ
እነዚህ ደግሞ ምን ያወሩ?
ገና እኮ እድሜው 40 ዓመቱ እኮ ነው።
ደስ ብሎሽ እንድትኖሪ። 40 ዓመቱ ነው፣ ገና ልጅ እኮ ነው።
ገና ልጅ እኮ ነው።
አንቺ
ነይ ይኸው ይሄ ሁሉ ዕቃ ተልኮልናል።
40 ዓመቱ ነው ገና አንድ ፍሬ
ለራሳችሁ ውሰዱ። እኔ አልቀመጥም። በቃ ልቀቂኝ።
አርፈሽ ተቀመጪ።
አልቀመጥም። ልቀቂኝ፣ ልቀቂኝ ብዬ
ስርዓት ቁጭ በይ።
ምንድን ነው የሚቀመጠው?
ወደ ሳትሆኚ ተገቢዋለሽ። ኧረ ምን እንደዚህ ነው? ቁጭ በይ፣ ቁጭ በይ።
ቁጭ ብለሽ አውሪ።
ስርዓት
ቁጭ በይና አውሪ።
ቀልድ ነው፣ እውነት ነው የምታወሩት?
ሂጂ እዛ። ስለምቀልድ ነው።
ስለሚቀልድ ነው። እኔ ለአንቺ አቋርጬ ስንት ሀገር አቋርጬ እመጣለሁ።
አዎ፣ አንተ ማለት ነው አሁን ስለ ልጁ አንተ አሁን አትንገረው።
አንተ ቅር እንዳይልክ እሺ፣ ችግር የለውም።
እሷ እንደዚህ የሆነችው ለእኛም የመጣው ዕቃ ወደኋላ እንዳይመለስ እኛም መጠቀም አለብን እኮ።
ኧረ ይሄማ አይመለስም።
ተጠቀሙ ለራሳችሁ።
አንቺ ነይ ቁጭ በይ።
ልቀቂና ነው ብዬ ነግሬሻለሁ። በኋላ
ነገውኑ አስተካክዬ ምናምን እሰጥሃለሁ። እሺ?
እኔን አሳልፈሽ ለዚህ የቦርሳ ብርና እንደሞ ለልብስ ነው አሳልፋችሁ ነው የምትሰጡት።
ይሄ መስጠት አይደለም እኮ ለራስሽ ህይወት ነው።
የሸጣችሁ እኮ ነው።
ለምንድን ነው የምሸጥሽ?
ለአንቺም ለተሻለ ህይወት ተብሎ እኮ ነው ቆንጂት።
ምንድን ነው ለእንትን ብላችሁ አይደል አሳልፋችሁ ነው
ቆይ እስኪ አውሪ አውሪ እስኪ እሱን አውሪ።
እሱን አውሪ እሺ።
ስምህ ማን ነው? አንተ ስምህ ማን ነው?
የኔ ስም ሳንሴት ይባላል።
ሳንሴት ይባላል። እሱ ይኸው ለአንቺ ብሎ ነው ያን
ለአንቺ ብዬ ነው ስንት ሀገር አቋርጬ
አቅዳችሁ እናንተ ሁሉም ብላችሁ ነው የመጣችሁ።
ስለምን እቅድ ነው የምታወሪው አንቺ? እንግዳ እዚህ ጋር ተቀምጦ አንቺ እንዴት ነው የምታወሪው?
ቆንጂት እንዲህ አይወራም።
ተረጋጊ።
ቆንጂት እንደዚህ ነው የተባለው።
ኧረ በጭራሽ አይደለም። እሷ ዝም አንቺ እንደዚህ ጸባይ ያለሽ?
ጸባዩ እኮ ጥሩ ነው። አሁን አውቃ ነው፣ ለቀልድ ነው አይደል?
እናንተ ቀልድ ነው የምታወሩት ግን
እኛ የምር ነው፣ የምር እውነት ይኸው መንገድ አቆራርጦ እኮ ነው የመጣው።
የምን ቀልድ ነው?
ሆ
ስንት ባህር አቋርጬ መጥቼ
ስንት ሀገር እንዳቋረጠ አንቺ የታየ አሁን አንቺ ውጭ
ይሁና፣ እኔ ምን አገባኝ?
ቆይ ቆንጂት ቆንጂት ስሚ፣ አሜሪካ እኮ ነው ሀገሩ፣ ጃማይካ አይደለም።
ትሄጃለሽ። ስንት ነገር አለ እንዴ?
እኔ ገና ልጅ ነኝ፣ ምንም አላውቅም።
አሜሪካ ነው ያልኩሽ።
እናንተ ምን እንደምታወሩት ለቦርሳ ብርም ለልብስም አሳልፋችሁ እናንተ ግን ለዚህ እንደዚህ ናችሁ ነው የምታወሩት።
አንዴ ቆንጂት
ምን ሆነ የምሰማው?
አዳምጪ።
አልሰማም አልሰማም።
አንዴ
ስሚው፣ አንዴ ስሚው፣ አንቺ አክብሪው፣ ትልቅ ሰው እኮ ነው።
አልሰማም።
በእናትሽ
አልሰማም።
አስተምራታለሁ፣ አሳድጋታለሁ።
አልማርም። እኔ አልፈልግም። ትምህርት
አሳድጌ ነው ማገባው ነው ያለሽ ቆንጂት።
አሳድጊያት ነው ማገባው።
አሳድጊያት ነው ማገባው አለ። ገና 40 ዓመቱ ነው። አንቺ ደግሞ ገና ነሽ።
ገና 40 ዓመቱ ነው።
ስለዚህ አሳድጎሽ ልንት 20 ምናምን እድሜው 40 ነው።
40 ዓመት ምንድን ነው?
ገና አንድ ፍሬ እኮ ነው። አንድ ልጅ እኮ ነው ገና።
አንቺ ደግሞ 20 ሲሞላሽ ያገባሻል ማለት ነው። ምንድን ነው ብለሽ የምታወሪው?
ምንድን ነው የምታወሩት? አይ ቀልድ ነው ወይ ምንድን ነው?
ቆንጂት አንቺ አቀልጂ፣ እሱ ፊት
በእነሱ ስነ ስርዓት ያዥ፣ ቁጭ በይ ልጁን
ምን ሆነ የምቀልደው?
አክብሪው። ልጅ እኮ ልጅ እኮ ነው።
ሂዶ ይናገራል ወንድሙ።
እኔ ግን ቆንጂት እንደዚህ አይነት ልጅ መሆኗ
ምንድን ነው የምታወሩት?
ተቀመጭ።
አልቀመጥም እኔ በቃ።
ኧረ ቆንጂት እንደዚህ አትሁኚ።
ለብር ለልብስ ብላችሁ ነው አሳልፋችሁ ለራሳችሁ ተጠቀሙ።
ምን ስለምን ልብስ ነው? አንቺ ለራስሽ ህይወት ነው፣ ለህይወትሽ ነው።
ለአንቺ ህይወት እኮ ነው፣ ለአንቺ አስበው
እናንተ ምን አገባችሁ? ለእኔ ህይወት
ኧረ አንቺ እንደዚህ ይባላል?
እንዴት ሆነን ምን አገባችሁ ይባላል? እኛ ምንሽም አይደለንም።
አሳልፋችሁ የምትሰጡት እኔን
እኛ አሳልፈን እየሰጠንሽ አይደለም። ጥሩ ህይወት ትኖራለች።
ጥሩ ህይወት እኮ ነው እኮ፣ ለአንቺ ብለን እኮ ነው።
ከፈለግሽ ይኸው ይሄንንም ይዛችሁ ሂዱ። ግን ነገ አስተካክዬ ምን ብዬ ትሄጃለሽ ከሱ ጋር ሳትወጂ በግድሽ ትሄጃለሽ።
አልፈልግም። አልሄድም። አልሄድም።
ቆሎ ብይ ቆንጂት።
አዎ።
አልበላም።
ቁጭ በይ እሺ፣ አንቺ ቁጭ በይ።
አልቀመጥም።
ቆይ ቆይ፣ እኔ እንደው ስለእሷ ሳላወራት ቆሎ ምንም ነገር መቅመስም አልፈልግም።
እንግዳ አክብሪ።
ቁጭ በይ እሺ፣ ቆንጂት
አዳምጪው።
አንዴ አዳምጪ።
ምን ሆኖ የማዳምጠው?
እኛ እንውጣ።
እስቲ ዝም በይ።
ቆይ ለሁለት አውሩ።
እንውጣ፣ እሺ።
አውሩ እናንተ
ወደ ነው የምትመጡት?
አውሩ ለሁለት።
ቁጭ ብለሽ አውሪ። ስለ ወንድሙ ሊነግርሽ ነው። አንቺ ምን እየሆንሽ ነው?
የምን ወንድም?
የሚያገባሽ ነው ስለ ባልሽ። አልሽ አበደች። ቁጭ በይ እሺ።
ልቀቀኝ ብዬ ለዚህ ብለሽ ነው ለእኔ ጠራሽው?
አውሩ እናንተ ቁጭ
እኔ ለስራ ያልኩ ነው። ልቀቅኝ እኔን።
አይ ስነ ስርዓት ያዥ እንግዲህ።
ለዚህ ብለሽ ነው ጠራሽው?
ይሄ እኮ ህይወት ነው። እሺ ትዳርሽ ነው።
የምን ህይወት?
አይ እንግዲህ ነይ ቁጭ በይ እዚህ ጋር።
ልቀቅኝ ነው ብዬ አልፈልግም። በቃ እኔ
ቆንጂት
ነይ፣ ነይ፣ ነይ
መጀመሪያ ቁጭ ብለሽ ከእሱ ጋር አውሪ።
አውሪ፣ እኛ እንመጣለን። 5 ደቂቃ
ቁጭ ብለሽ አውሪ።
ለምንድን ነው የምቀመጠው?
ነይ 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 ነይ፣ ፎቶውንም አሳይሻለሁ፣ እሱንም
አውሪ እዛ ጋር ቁጭ በይና።
የምን ፎቶ?
አሳይሻለሁ። ነይ ነይ
ልቀቅኝ። ምን አትንካ።
በይ።
አንተ ማን ነህ ሲጀመር?
ነይ ነይ
ቁጭ በይ አውሩ።
ቁጭ በይ።
ምን ነው የማወራው?
እሱ ስለ ወንድሙ ስለ ባልሽ ይነግርሻል።
ነይ፣ ይኸው ፎቶውንም አሳይሻለሁ።
ይኸው ፎቶ ያሳይሻል ምናምን። ቁጭ በይ።
የምን ፎቶ?
ነይ ውብዬ።
ቆንጆ አይ
ስለሱ
ነይ ውብዬ።
ምንድን ነው የምናወራው?
ስለምንቀልድ ነው።
አሳልፉኝ።
የት ነው የምትሄጂው አንቺ? ልጁ ቁጭ በይ
ምንድን ነው እናንተ ተቀመጡ። ምንድን ነው ለስራ ያልኩ ነው። ቁጭ በይ። ልቀቅኝ።
ቆንጅት ምን እየሆንሽ ነው?
ምንድን ነው? ምን ሆንኩኝ?
ቁጭ ቁጭ።
ፈጣሪ ነው
ዛሬ ልጅቷ
አንተ ማለት ነው ሁለተኛ የእኔ ስም ቆንጂት ብለህ እንዳትጠራ እሺ?
ምን እየሆንሽ ነው አንቺ?
ለአንቺ የተሻለስ
እሷ ምን ሆና ነው እንዴ?
ምን ሆንኩኝ? ምን ሲሆን
ኧረ ቆንጂት ምን ሆነሽ ነው አንቺ? እንደዚህ አይባልም። ኧረ ተይ።
ኧረ ኧረ ነው
አክብሮን እኮ ነው ከረጅም እሺ፣ አውሪና እኛ እንመጣለን።
ቁጭ በይና
ስለሱ
ቆይ አንዳንድ ነገር አውሪ።
የማይሆን
መጀመሪያ
አንዳንድ ነገር
ይሄ የማይሆን ከሆነ አይሆንም እንላለን።
አዎ፣ አይሆንም ትያለሽ። ቁጭ በይ ይንገርሽ።
መጀመሪያ አውሪ ቁጭ በይና።
ልቀቅኝ ብዬ ነግሬሻለሁ።
አይ ቆንጂት አታናጂኝ እንግዲህ።
ለምን ትናገሪያለሽ?
እሺ በይ፣ አውሪ።
ለምን እችላለሁ?
አውሪውና no እምቢ ማለት ትችላለሽ፣ ግን አውሪ፣ ጠይቂ፣ ስለ ልጁ ጠይቂ።
ለምን አንቺ ሲነገርሽ ማትሰሚው?
ከሱቅ የመጣው እናንተ ደግሞ ምን ምን
ኧረ ቆንጂት
ልጁ እኮ በእናትሽን ተናደደ እኮ። ተይ ግን እንደዚህ አታድርጊ።
ይናደዳ።
ኧረ አንቺ እኛ ስማችንን እያስጠፋሽ ነው። በደንብ ቁጭ ብለሽ አውሪ።
እኔማ ወይ ይሄን ነገር
ሰው አታከብሪም አንቺ?
ቁጭ ብለሽ አውሪ።
ሰው አታከብሪ?
ለምን ሰው አከብራለሁ። እሱ ማን እንደሆነ ማንም ከማላ
ሳንሴት ይባላል እኮ ወንድማችን
ነይ ነይ፣ ስለ ወንድሜ ላሳይሽ ልንገርሽ።
እስቲ
እሺ ወንድሜ ፎቶ ያሳይሽና አውሪ።
ነይ። ነይ።
ከሆነ ይሆናል፣ ካልሆነ አይሆንም።
እኛ እንመጣለን። ሁለት ደቂቃ ብቻ።
ታዩና ካልተመቸች ትተውያለሽ።
ቆንጂት ሰው የሚልሽን ስሚ።
ነይ ቆንጂት ነይ።
አትንካ፣ እኔ ልክ በቃ አትንካ።
ስሚ።
ቁጭ በይ ምን ማለት ነው? አትፈልጊም? ወደሽ ነው በግድሽም ቢሆን እኔ ችግር የለውም።
እባክሽ ለቦርሳዋን ለራሳችሁ አትልም።
እሺ
ቦርሳው ጋር ይዛችሁ እኔ ለምን ሄዳለሁ? እኔ ለብር ለልብስ ነው አሳልፋችሁ የምትሰጡት እንዴ?
እንደዛ ከሆነ ሻንጣ ውስጥ ከትቼ ነው እሺ የምሰጠው። አዎ
አይ
እንዴት አድርገሽ ነው የምትከቺ?
ምን ማለት ነው? እንዴት አድርገሽ ማለት ያምሻል እንዴ?
ኧረ ተው።
በዚህ ጸባይማ እኔ እንጃ እንዲህ ነው እንዴ ጸባይሽ?
እሺ።
ኧረ እንደዚህ አይደለም።
ጸባዩ እኮ ጥሩ ነበረ።
እንደዚህ የሆነችው።
ጥሩ ጸባይ ነበር እኮ።
ምን እኔም እኮ ስንቴ እኔ ማውቃት ቆንጂት እኮ እንደዚያ ነበረች።
አሁን እሺ አትንገረው፣ ለሱ በቃ አትንገረው።
እኔ አልናገርም። እናንተ እንዴትም አድርጋችሁ አሳምኗት ንገሩት።
እኛ እናሳምናታለን። ይሄማ ሊያመልጠን አይገባም።
የእውነት እያሰፈርሽ ነው። ምን እየሆንሽ ነው?
ተይ እንዳይደረግ ቆንጂት፣ ይሄ ሊያመልጠን አይገባም።
ምን አምጥታችሁ አስቀምጣችሁ
አንቺ ባልሽ ነው።
በእናትሽ
ለምንድን ነው
የምን ባል?
ነይ እኔ ፎቶውን ላሳይሽ።
አንቺ ማግባት አትፈልጊም?
ቆመሽ መቅረት ነው የምትፈልጊው?
አልፈልግም።
ቆመሽ ትቀሪያለሽ።
ገና እድሜ ለእኔ 14 ነው። እሺ።
እና 14 ይሁና 6 ዓመት ነው የቀረሽ ልታገቢ። 6 ዓመት ደግሞ እሱ ይጠብቅሻል።
እኔ ገና የእናቴ ጡት የጠባሁ ነኝ። እሺ።
የት ነው የእናትሽን ጡት የምትጠቢው?
እንዴ?
በልጅ ቁጭ በይ።
እሺ በቃ ነይ።
እሺ ነይ።
ወይ ፈጣሪ።
አስተምርሻለሁ።
አልማርም፣ እኔ አልፈልግም።
አንቺ ምን ሆነሽ ነው እንደዚህ አይነት ነገር የምትናገሪው? ቆይ።
ማንንም አልፈልግም። እንደዚህ ብላችሁ እኔ እናንተን በጣም ነው የምወደው፣ ግን እናንተ ምን ሆናችሁ ነው እንደዚህ የምለው? እኔ ስለምወደው ነው እንደዚህ አሳልፋችሁ ነው የምሰጡት።
የተሻለ ህይወት ስለተመኙሽ ነው እንደዛ የምትይው?
አሜሪካ እኮ ነው።
አሜሪካን እኮ ነው የምትሄጂው።
አሜሪካ እንዴ! እነዚህ ደግሞ አሜሪካ ይላሉ እንዴ?
እና አሜሪካን ብትሄደሽ ተምረሽ
ልጅቷ ዛሬ ምን ሆና ነው?
እንዲያልፍልሽ አትፈልጊም?
አዎ፣ አልፈልግም።
እንደዚህ ሆነሽ መቅረብ የምትፈልጊው?
አዎ፣ እንደዚህ መሆን ነው።
በቃ ሌላ ሚስት ነው የፈልግላታል።
አዎ፣ ፈልጉ ሌላ ሚስት በቃ። አዎ፣ ይሄ አይገርምም እንዴ? እነዚህ ምን
ኧረ ነው የሆነ ነገር አድርጋት።
ኧረ ነው።
የቀለዱ ነው የሰሩን እነዚህ። ሆ ቆንጂት ጭራሽ ሲጀመር ሰው እንደዚህ ለጆሮ ላይ ሳውራ እሺ።
ቁጭ ብለህ ቁጭ ብለህ ምን ያፈልሻል? አንቺ ምን እንደሚያፈላ ነገር አለ ሲጀመር?
ምንድን ነው የምታወሩት እናንተ?
በቃ ተይ ተይ ወይ።
ለምንድን ነው ተይ ተይ የምትለው?
አይ በቃ።
ቀረባት እንግዲህ እኛ ምንም
እንኳን ደህና ከዚህ በኋላ
አንቺ ዝም በይ፣ እንግዳ ፊትሽ እንደዚህ አታውሪ።
እንግዳ ፊት እንዲህ አይመለስም። ቆንጆ
አንቺ ምን አይነት ልጅ ናት በፈጣሪ?
ቆንጆ እንግዳ ፊት እንደዚህ አይመለስም።
አንቺ ከመቼ ጀምሮ እንደዚህ አይነት ልጅ የሆንሽው?
ከዛሬ ጀምሮ ነው። እናንተ ከመቼ ጀምሮ ነው እንደዚህ የሚሆኑት? ከመቼ ጀምሮ ነው ባል ምናምን ታገባለሽ፣ እንዲህ ትሆናለሽ፣ እንዲህ ትሄጃለሽ፣ ሻንጫ ውስጥ እንከታለን። ሰው እንዴት ሻንጫ ውስጥ ድሮ ከታችሁ ታውቃላችሁ? አይገርምም?
ምን የሚያስገርም ነገር አለ?
ልክ እኮ ነው የማወራው።
እንደውም ከትቼ ነው የምልክሽ። እሺ እንከታታለን።
ሰራንልህ።
ተይ አንቺ ምን እንዳደረግሽ ታስታውሻለሽ? አ? ነይ ነይ ነይ።
ምንድን ነው የምትሰሩት? ቆይ
እና እንደውም ትልቁን ሻንጣ አምጣ እዛ ውስጥ ነው የምንከታት። ና ትልቁን ሻንጣ ውስጥ አንጣ፣ ትልቁን ሻንጣ አንጣ፣ ማሰሪያ ክለቡ እንካ አፏንም prank አድርገን
ወይኔ ቆንጂት ወይ።
እንግዳ ይመታል። እንግዳ
ሰይ እኛን ምን እንዳደረግሽን ታስታውሻለሽ? አ? አሁን ወድሽ ሳትሆኚ በግድሽ ታደርጊያለሽ።
ዛሬ እንዳሻ እሺ እሺ ምን ታውቂያለሽ?
ምን ታደርጊያለሽ? ምንም ማድረግ
ተበላሽ ዛሬ።
ዛሬ አንድ ምትሽ ነው እንደዚህ ላይ የሚጨፍሩ እናንተ። ወይ ቆንጆ እንዴ ነው እንዴ? ነይ ግቢ።
አልገባም። አገኘሁሽ።
የምር ግን የምር
አንድ ጊዜ ነው ያመጣችው።
ገና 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 መቼ አየሽና እሰራልሻለሁ።
ወይኔ ቆንጆ።
እንዴት በአንድ ቀረራ ይላል።
ኧረ እምባዋ መጣ። በስመ አብ ወልድ።
ዋጋሽ ነው። እንዲህ ነኝ እኔ።
እሺ።
ምን ታደርጊያለሽ? ያው ሊዱ እየቀረጸችሽ።
አንቺ ልጅ አሁንም እንደሱ ነሽ? አሀ አንቺ ወደዚህ ወደዛ የሰራሽ ነው። የነጉድሽን አግኝ።
እንኪ ቆሎ።
ቤት አልበላም።
ተናዳለች።
የእውነት ተናደደች ልጅ።
ቅድምም አልበል
እኛ ስንሰራ እንደዚህ ነው። ከኛ ጋር
እንዴት ነው የባልሽ ወንድም? የባልሽ ወንድም እንዴት ነው?
ተው ግን ነግሬያቸዋለሁ።
ምን ታደርጊያለሽ? ከዚህ በኋላ ምንም አታደርጊም።
ሻንጣ ተከተል እንልካለን አሜሪካ ምናምን ልብስ ምናምን ብር እንደዛ አድርገሽ ነው ሻንጣ ውስጥ የሚከተለን።
አብሽን ግጥም አድርጊ።
ይህ እግር የለም እንዴ?
የለም።
ይኸው ይህ እግር።
ቆንጂ ዛሬ በጣም እንባዋ ነው የመጣው።
እንባ ልታለቅስ።
ልሸጥ ነው ልሸጥ
እኔ ልሸጡኝ ነው።
የእውነት የእውነት ቢሆን ግን እሸጥሻለሁ። አዎ።
አሳልፈሽ
አዎ፣ አሳልፌሽ።
እንዴት አድርገሽ የምትሸጪ?
ዛሬ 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 ተሸወደ።
ሸኙ እዛ አስፋልት ድረስ ሸኙ እላለሁ። መኪና ውስጥ አስገብቶ ይዞሽ ለጥ
ኧረ እባክሽ ለመኪናው እኔ ብር ሰጥቼ እሱ ይዞኝ ሲሄድ ሌላ መንገድ ይዘኝ ሂድ። ከዛ በኋላ ማለት ነው ሌላ ሰዎች ጎዝቼ አስደበድባለሁ።
ማንን ማንን ነው የምታስደበድቢው?
የሰው ነው።
ከዚህ ተርፏል።
በቸርነቱ ነው የዘራው። ኧረ ቆይ እንደ ዛሬ ተናዳለ ውዴ፣ ነብር ነው የሆነችው።
ልታስደበደበኝ ነበረ።
አንዘፈዘፋት።
ከመቼ ጀምሮ እንዲህ ለእኔ ማሰብ ይጀመራል።
እናንተ ምን አገባችሁ በእኔ ህይወት አለች።
አሁን ቆሎ ይብላሉ።
ወይኔ ቆንጆ። ኧረ ኧረ ይሄ የአመቱ ምርጡ prank ነው። ቤተሰብ everybody like፣ share፣ subscribe አድርጉ። እኔ ምንም ማለት አልችልም። ሁላችሁም እውነት ትወዱታላችሁ። ሳንሴ ዛሬ በቃ በቃ ኧረ በስመ አብ አኩርቶኛል። የምር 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 ሳንሴ ጀግና ነው። መብራቱም ሄደ።
አንበሶች።
ቻው ሳንሴ።
በመብራት ቻው።
ቻው።